አንዳንድ ጊዜ በሽታዎች ሲመጡ አላስፈላጊ ነገሮችን ሊያስወግዱ ነው የሚመጡት እና በጸጋ ተቀብሎ መፍትሄ መፈለግ እንጂ ደንግጦ መባነን አያስፈልግም። ልጆችን ዲሲፕሊን ማድረግ፣ ስርዓት ማስያዝ፣ እናቶች በልጆቻቸው የት እንደሚውሉ መከታተል፣ በተለይ የደረሱ ልጆች ተቀባይ ሆነው አስተላላፊ ሊሆኑ ስለሚችሉ ጫት ቤት የሚሄዱ፣ ሺሻ ቤት የሚሄዱ፣ የፓርቲ አካባቢ የሚሄዱ ዘመናዊ ልጆችን ክትትል አድርጎ መከልከል፣ አለበለዚያ ለብቻቸው እንዲኖሩ ማድረግ፣ ቤተሰብም እንዳይበክሉ። ብዙ ጊዜ በእግር መሄድ፣ እንደ ጥቁር አዝሙድ፣ እንደ ኮረሪማ፣ እንደ ነጭ አዝሙድ የሆኑ ነገሮችን በሽታ ተከላካይ ስለሆኑ ቀምሞ በምግብ መልክ ከምግብ ጋር ቀይጦ መብላት፣ አቅም የሚሰጡ ምግቦችን እንደ ገብስ፣ እንደ አጃ፣ እንደ ጤፍ ያሉትን በስርዓት መመገብ፣ ሰዓትን ማክበር ነው። ከዛ በተረፈ ደግሞ ቤተክርስቲያን እንወዳለን። አሁን ከውጭ ተሳልመንም ብንመለስ እግዚአብሔር አይቀየምም። ፈጣሪ ልብን ነው የሚያየውና የተሰበሰቡ ቦታዎች፣ ለቅሶዎች፣ እነዚህን ቆጠብ ማለት ያስፈልጋል።
ሌላ ተጨማሪ ነገር ካለ፣ ለምሳሌ አሁን ባህላዊ የሆኑ ቅጠላ ቅጠሎች አሉ አይደል? የምንጠቀማቸው፣ በቅርብ የምናገኛቸው፣ እነሱ
መጠቀም ይቻላል። ብዙዎቹን እንደ ናና፣ እንደ ጭቁኝ፣ እንደ ፌጦ፣ ጤና አዳምም antiviral ናት። እሷም እንዳቅሟ አድርጎ ሞቅ ባለ ውሃ መጠጣት ያስፈልጋል። በደንብ ግን ጠቃሚ ምግቦችን መብላት ያስፈልጋል። አቅም ይፈልጋል በሽታው። ብዙ ግን የሚቆይ አይመስለኝም። ምክንያቱም ሰዎች ራሳቸውን ከቆጠቡ አይተላለፍም። መተላለፊያ ዘዴውን ነው መቆጠብ፣ መጠንቀቅ የሚያስፈልገው። በተጨማሪ ብዙ ነገሮች እናቶች ላይ ነው መተው ያለበት። በቃ ቁርስ መብላቱን ህፃኑን ወይም ትልቅም ልጅ ቢሆን መብላቱን ማረጋገጥ፣ እራት ሳይበላ እንዳይተኛ መጠንቀቅ፣ ሲስል ማዳመጥ፣ እንዳያመሹ መከልከል። አንዱ ችግር በኢትዮጵያ የኑሮ ስርዓት ውስጥ እናቶች ናቸው። ለልጆቻቸው ያጠፉትን ጥፋት ይደብቃሉ። ሲያመሹም ደብቀው ያስገባሉ። ይሄ ሁሉ ነገር ለዚህ ለኮሮና ቫይረስ መሳተፊያ ይሆናልና በቃ ኃይለኛ እናት፣ ጎበዝ እናት ታስፈልገዋለች ለማንኛውም ልጅ። እናቶች ላይ ነው ስራው መሰራት ያለበት።
የባህል ሕክምና ተቋማቶቻችንስ ምን ያክል አስተዋጽኦ ያደርጋሉ ብለው ያስባሉ? ዘመናዊ እንዳለ ሆኖ ማለት ነው።
ይሄ ዘመናዊውም የሚችለው አይደለም። ባህሉም ብዙ ስለተደቆሰ ከየትኛው ጫካ ይለቅመዋል። አሁን ደግሞ በዚህ በረብሻው ምክንያት በረሃ መግባት አንችልም እንጂ antiviral የሆኑ ወይም ቫይረስን ሊከላከሉ የሚችሉ ነገሮችን መጠቀም ባያድንም እንኳን ቫይረሱን ሊያዳክመው ይችላል። ደግሞ የባህል ሐኪም ስንቱን ሰው ያክማል? 80%ቱን ያክማልም እንኳን ቢባል እጽዋቱን ከየት ያገኘዋል? አጥፊ መንግስት ነው ይሄንን እንዲዳከም ያደረገው። ወደ ኋላ መለስ ብሎ ማበረታታትና ለወደፊቱም ቀጣይ የሚመጡ በሽታዎች አሉ። በየምዕተ ዓመቱ የሚቀየሩ አሉ። አሁን በቅርብ ጊዜ የሚመጣ በሽታ አለ፣ ሰውነት የሚቀረጣጥፍ፣ አላስፈላጊ የሆኑ ነገሮችን በሚሰሩ ሰዎች አጥንትን የሚሰባብር፣ የሚቆራርጥ የቁምጥና አጎት ልጅ የሆነ በሽታ አለ እና እንደነዚህ አይነቶቹን ለመከላከል አሁን መድኃኒቱ የለንም እኛ። ብዙ ያለው ከተማ ውስጥ እንደዚህ አይነቶቹ ያንን መንግስት ክትትል አድርጎ እነሱን በአንድ ካምፕ ማስገባት፣ ካላስገባቸው ያስተላልፋሉ። እና ይሄ ብቻ አይደለም፣ ገና የሚቀጥሉ አሉ በሽታዎች እኮ አላስፈላጊ ሰዎችን የሚያስወግዱ።
አለ።
መጥፎ ተግባራት ማለት ነው።
አዎ፣ የተከለከሉ ተፈጥሮ የማይፈልጋቸውን ያለ ተፈጥሮ ግንኙነት የሚያደርጉትን እንትን ሰዎች የሚጎዳ የሚሰባብር አጥንት ነው የሚበላው። ከቁምጥናው ደግሞ አንዱ አካል ነው። በዚህ ብቻ የሚመጣ ነው። የጀርባ አጥንታቸው ውስጥ ያለው ማሮ ያበላሸዋል። ከዛ በኋላ አጥንታቸውን ይቆራርጣል። የአፍንጫቸውን አሁን በፈረንጆቹ chemo ነው የሚያደርጉት። እሱ ነው ግን አያድንም። ህመሙን ለመቀነስ ነው chemical therapy የሚያደርጓቸው እና እሱ አሁን በሚቀጥለው trip ደግሞ እሱ ነው የሚመጣው። ሌላ የሚመጡ በሽታዎች አሉ ተላላፊ። ለዚህ ህዝቡን disciplined ማድረግ ያስፈልጋል። ለምን ያመሻል? ለምን ጫት ይቅማል? ለምንድን ነው ተሰብስቦ ሺሻ የሚያጨሱ? ሴቶች ልጆች ራሳቸው ያደርጋሉ። ይሄንን በጥናታችን ውስጥ እናየዋለን። እና መቆጠብ ይፈልጋል የኔ ልጅ።
ትልቁ ነገር ለእነዚህ ሁሉ መልስ ሊሰጥ የሚችለው ምንድን ነው ብለው ያስባሉ?
መንግስት ነው። አንደኛ አሁን ኮሮናን ለማጥፋት በአዋጅ ቤተ ክህነት፣ በአዋጅ መስጊድ ይህንን ሌላ አላስፈላጊ ወሬያቸውን ትተው በአዋጅ አውጀው ጸሎት መጀመር አለበት። ልቡ ሲሰበር እግዚአብሔር ደግሞ ኃይል የማያሳፍር አምላክ አለ እዚህ ውስጥ። መድኃኒቱ እሱ ይሆናል። ከዛ ውጭ ደግሞ ማምሸት፣ ብዙ ቦታ ላይ መገኘት፣ አልባሌ መሆን እሱ ራሱ በሽታውን ያባብሰዋል። የሚወስዱት ጭስ ራሳቸውን ስለሚያስታቸው ኮሮና ያለበት ቦታ ላይ ተንቀሽቅሸው ሊሄዱ ይችላሉ። እሱን ይዘው ወደ ቤተሰብ ይዘው ሊመጡ ይችላሉ። ይሄን መተላለቅ ለማቆም አይቻልም። አለበለዚያ ለፖሊስ ማስረከብ ነው። መንግስት ደግሞ እንደነዚህ አይነት ሰዎችን ፈልጎ መያዝ ነው ያለበት። ሀገሩን ለማዳን ይሄ መደረግ አለበት። እዛ በዚህ መካከል እንግዲህ አዲስ በሽታ ስለሆነ የሳይንስ ሰዎች፣ ምሁራን፣ የመንግስት ሰዎች ተሰብስበው ኮሚቴ አዋቅረው የባህሉንም ዘመናዊዎቹንም ግራና ቀኝ አስቀምጠው የትኛው ነው የሚሻለው እስኪ አምጡ መድኃኒት ማለት ይችላሉ። አሁን እነሱ ቢሮአቸው ውስጥ ቁጭ ቁጭ ብለው እኛ ይሄንን ቢደረግ ብለን ብንል ምንም ዋጋ የለውም። ከግፊቱ ከመንግስት ነው መምጣት ያለበት። ከመጣ በኋላ ደግሞ ቁጭ አድርጎ እኛ ቅጠል መበጠስ እንችላለን፣ ሳይንስ መሆን አንችልም። ቅጠል በጣሹ ከሳይንቲስቱ ጋር ከኬሚስቱ ጋር ተገናኝቶ ማዳን ባይችል እንኳን በሽታውን ማዳከም ይችላል። ወደዛ መግባት ነው ያለባቸው እንጂ መንግስት ያልገባበት ነገር ግለሰብ ማንም መንደር መሄድ አይችልም። እዚህ ላይ ግን ትልቅ ሚና የሚጫወቱ እናቶች፣ የሰፈር እድሮች፣ ይሄ መጠጥ ቤት፣ ጠላ ቤት ምናምን ለእነዚህ ሁሉ ፈንድ ማድረግ አለበት መንግስት። ምክንያቱም ሰርታ የምትበላ ያንን ስለሆነ ዝጌ መባል አለባት። ጫት ቤት ዝጋ መባል አለበት። ይሄ ሽሻ ቤት ዝጉ መባል አለበት። ማውራት አይደለም። ጉቦ ሲሰጠው ፖሊስ እነዚህንም እየለቀቀ የሚጫወተው አይነት ጨዋታ አይደለም። አሁን አገር ላይ ያለ ህዝብ ሊጠፋ ነውና እነዚህን
Hello Moto.
መከልከል አለበት። ያን ሲሆን ፈንድ መደረግ አለበት። በተለይ ጠላ ነግዳ ለምታድረዋ፣ ትናንሽ ነገር ሰርታ ለምታድረዋ የዕለት ጉርሷ ስለሆነ እሷ ህዝብም ነው መንግስትም ማገዝ አለበት። ለሁሉም መንግስት ነው። ሳይንቲስቱም መንግስት ካልጠራው ምን ብሎ ይመጣል? ጎበዝ ሳይንቲስቶች አሉ እኮ። ማሽኑን ማስገባት፣ የላቦራቶሪ ኬሚስቶች የሚሰሩበትን እንትን ማስገባት። እኔ ይሄ ሁሉ ሚሊዮን ብር የሚባለው ከህዝቡ ስለማይበልጥ የፈለገውንም አውጥቶ ሀርመን ሀንሰንም የሚጎለውን ማሟላት፣ እዛ ላይም ፓስተርም የሚጎለውን አሟልቶ ኑና እስኪ ያላችሁን ነገር አውጡ ቢበል እኔ ያለኝን እሰጣለሁ። በአቅሜ ያለኝን ብዙ ነገር አላወራም። ትንሿንም ብትሆን ግቢ ውስጥ ካሉት ውስጥ አውጥቼ እሰጣቸዋለሁ። እንደ ከኔ በላይ ደግሞ አሉ አዋቂዎች። እባካችሁ ህዝባችን ሊያልቅ ነው ብለን ከጠራናቸው ማንም ህዝብ እንዲያልቅ አይፈልግም። ህንጻው የስላሴ ነውና ይሄ ህንጻ እንዲፈርስ ስለማይፈልግ ይሰጣሉ ብዬ አምናለሁ። ግን የበለጠው ደግሞ መውደቅ ነው ወደ አምላክ መጸለይ ነው፣ ምህላ ውስጥ መግባት ነው። ጾሙም ጸሎቱም በቤት ውስጥ መደረግ ነው ያለበት።
አብያተ ክርስቲያኗ ወይም ሲኖዶሱ ስራቸው ሊሆን ይገባል ማወጅ። መንግስትም አዋጁን መቀበል አለበት። አለበለዚያ ህዝብ ያለ መንግስት፣ መንግስት ያለ ህዝብ ዋጋ ቢስ ነው። ብቻውን ቤተ መንግስቱን ቢይዝ ዋጋ የለውም። ብቻውን ህዝብ ቢሆን መሪ ከሌለው ዋጋ የለውም። እና ሁለቱም ተባብሮ ወደ ጸሎት መግባት አለበት። እሱ ይፈጥራል እኮ፣ ልብን ያራራል። ያላቸውን ሰዎች ይዘውት እንዲወጡ መድኃኒታቸውን ያደርጋል። ይሄ ብቻ አይደለም፣ ቀጣይም ነገር አለ፣ ይመጣል። በሽታ ሊያራግፍ ነው የሚመጣው እኮ። አላስፈላጊ የሆኑትን እንትኖች ሊያራግፍ ይመጣል። ቁጣ ነው ይሄ። ከ106 ከ105 ዓመት ቆይቶ የሚመጣ ነገር ከባድ ነው። አድጎ ነው የመጣው። ያኔ ትንሽ ነው፣ ህዝብም ትንሽ ነው። አሁን ግን አድጎ ነው የመጣው። ከዛ ደግሞ ቀጣይ ይኖራል፣ ቀጣይ ይኖራል። ለዚህ ዝግጁ መሆን ያስፈልጋል። Disciplined መሆን ያስፈልጋል። የምንታወቀው በጥሩ ሰውነታችን ነበር። አሁን ግን መጥፎ ነን እና እኩል የሚያደርግ ነገር ነው። እኔ ግን በበሽታ ደስታ ሊኖረኝ አይገባም። ግን አሁን ማንንም ስለማይተው ይሄ እኩል ቤተሰብ የሚያደርግ በሽታ ነው እና ሁሉም ሰው አስቦ የተጣላ ታርቆ ይቅርታ ተጠያይቆ ወደ ጸሎት መግባት አለበት የመጀመሪያው ስራ። ከዛ በኋላ ደግሞ መንግስት አላስፈላጊ የሆኑትን ስራዎች የሚሰሩትን ሰዎች እየመረጠ ማንሳት አለበት። ለምን እነሱ ናቸው ይዘውት የሚገቡት ወደ ቤት። ከዛ ውጭ ደግሞ ስራው በዚህ ስራ የሚተዳደሩትን ፈንድ እያደረገ ምስኪኖቹን በተለይ ትናንሽ ስራ ላይ ያሉትን፣ ገበያ ዳር ያሉትን፣ እነዚህ ጠላ አረቅ የሚይዙትን በዛች በደንብ እንኳን አያጥቡትም እሱ ስለሚጠጣ እሱን ማክሰም አለበት መንግስት።
እንዲህ አይነት ነገሮች ግን ምንድን ነው አስተምረው የሚያልፉት ነገር?
ምን ጥፋት ባዶ ያስቀራሉ። ዝም ከተባለ እኮ ዓለም ባዶ ትቀራለች ቶሎ ካልታሰበበት እንጂ ሁልጊዜ በህዳር በህዳር የሚነሱ በሽታዎች አሉ። ቶሎ በጥንቃቄ በጭሱ በምኑ በምኑ አድርገን ካላጠፋን ዘመናዊ ሆንን። ህዳር ሲታጠን ይባላል እኮ። ዘመናዊ ከመሆናችን የተነሳ እነ ቀበርቾን ረስተናል፣ እነ ግዛዋን ረስተናል፣ እነ ወገርትን ረስተናል። እጣንም አምልኮት ነው ተብሎ ቀርቷል። እንግዲያው እጣን ቫይረስ የሚያጠፋ ነው፣ ሌላ ምንም ምክንያት የለውም። እንደ መስዋዕት ተቆጥሮ ኧረ ለዛ አንጠጣም ቡና እጣን ከተጨሰ እየተባለ ሀገራችን በዚህ ምክንያት ለበሽታ ተጋልጣለች። ቅጠላ ቅጠል ነው፣ ቅጠል በጣሽ ከሆነ ጠንቋይ እየተባለ እውቀት ጠፍቷል። እና ነባር እውቀት የሀገር ሀብት ነው። ሀብትነቱ ቀርቶ ጠላት ሆኗል። ግን አሁን ሲታሰብ በግድ አንድ የሚያደርጉን ነገሮች አሉና እንግዲህ ሳይንቲስቱ ማሰብ አለበት። በቃ ሳይንስ ማህበረሰቡ ከባህሉ ጋር ሆኖ መፍጠር ያለበትን መፍጠር አለበት። ትንሽም ቢሆን ማገዝ አለበት። እናቶች ደግሞ ልጆቻቸውን በመቆጣጠር ማገዝ አለባቸው። አባቶች ደግሞ ከውጭ በሚገቡ ነገሮች መጠንቀቅ አለባቸው። ልጃገረዶች፣ ኮረዶች፣ ትልልቅ ስራ ያላቸው ሴቶች ይሄ መረን ሆኗል አገሩ። ስለዚህ እንኳን ኮሮና ቫይረስን ልንቆጣጠረው በእነዚህ አይነት ከምናያቸው ጭፈራ ቤቶች፣ ከምናያቸው መጠጥ ቤቶች፣ ከምናያቸው አሁን institution የጥፋት institution ሆነዋል እና ከዛ መታቀብ ያለበት ይመስለኛል። በየመንደሩ ያለ እድር፣ በየመንደሩ ያለ ታላላቅ ሰው ሰብሰብ ብሎ፣ ጎረምሳውም ሰብሰብ ብሎ ስለ ህይወት ማሰብ አለበት። ይሄንን campaign ማድረግ ነው።
ድሮ ፈጣሪን የምንፈራ ህዝቦች ነበርን። አሁን ግን ያ ፍርሃታችን ጠፍቷል። በምዕራባውያን ሙሉ ለሙሉ ተጥለቅልቀናል።
አረ እነሱ አይደሉም ጥፋተኛ፣ ጥፋተኞች ራሳችን ነን እንዴ። ምዕራባውያን ለስልጣኔ ይምጡ። እግዚአብሔርን እስካመለክን ድረስ ለምንድን ነው ብዙ institution ኖች የሚፈጠሩት ወይም ብዙ የሃይማኖት ድርጅቶች የሚፈጠሩት? አሁን አብዛኛውን የሚያልቀው በሃይማኖት ድርጅት ነው ኮሮና የሚጨርሰው። የቤተ ክርስቲያን ታውጃለሽ እኮ እንዳትመጡ፣ ሲኖዶስ ያውጃል። በቤታችሁ ሆናችሁ ጸሎት አድርጉ ይላል። ካላለም ህዝብ እንዲያልቅ ፈልጓል ማለት ነው። ህዝቡ ደግሞ ሞኝ መሆን የለበትም፣ አርፎ መቀመጥ አለበት። ይሄኛው ግን ሌሎቹ ጋር ስታይ አንድ ቆርቆሮ ቤት ዳስ ይጣላል። እነዚህን አየት እያደረጉ አዳዲስ የተሰሩ ቤተክርስቲያን ወይም መስጊድ ትክክል አይደሉም፣ መዘጋት አለባቸው። የቢዝነስ አካላት ሆኑ ከኦርቶዶክስም ቢሆን አዲስ ቤተክርስቲያን የሚሰራበት ምንም ምክንያት የለውም። ያለው በቂ ነው። ትርፍ ገንዘብ ካለው ለነዚህ ፈንድ ያርጋቸው፣ እነዚህ ሰው ለሚሰበስቡት ምን ለሚሉ፣ ምክንያቱም በልተው የሚያድሩበት ነው። እነሱን ወደ እምነት ማምጣት፣ ስርዓት ማስያዝ፣ ብቻ የስርዓት ለውጥ መደረግ አለበት።
እሺ፣ መጨረሻ ላይ ደግሞ ያው እርስዎ እንግዲህ በባህል ሕክምናው ከፍተኛ ስራ እየሰሩ ነው ያሉት እና እንደዚህ ለሚመጡ ተላላፊ ነገሮች መፍትሄ ሊሆን የሚችል ሙሉ ለሙሉ እንኳን ባይሆን በመጠኑ ቀደም እንዳሉት መፍትሄ ሊሆን የሚችል ምን የታሰበ ነገር አለ? ከዚህ በኋላስ የሚሰሩት?
እኔ ስራውን ካቆምኩ 8 አመት ሆነኝ። ከ8 አመት በኋላ ምንም ላይኖረኝ ይችላል። ግን እንደ እውቀት እንደ ባለሙያ የምሳተፍባቸው ነገር ይኖራል። እዛ ላይ እሳተፋለሁ። እንግዲህ ከእግዚአብሔር ጋር ሊቃውንቶችንም እነግራለሁ። ሰምተዋል። ግን መዘጋጀት ነው። ህዝባችን ማለቅም የለበትም። በመነዳው ጦርነቱ፣ መታረዱ፣ መሰደቡ፣ መዋረዱ መቼስ ያልጠበቅናቸው ነገሮች በዚች በምናያት ዘመን ላይ ተዳርሳ ተቀበልን። በቃ መባረሩ እሱን ሁሉ ችለን ደግሞ አሁን ይሄ ከመጣ ምን አርገናል? አምላክ ምን አርገን ነው ይሄንን ቅጣት ያመጣው? ወደ አምላክ ምን እንጮኻለን? ባለን ነገር ግን እንሳተፋለን። እኔ ብቻ አይደለሁም፣ አሉ የሚባሉ ትልልቅ ሰዎች፣ ሽማግሌ ሰዎች ያላቸውን ነገር ሰብስበው ለመንግስት በመንግስት ደረጃ መሆን አለበት። በዚህ አጋጣሚ ደግሞ ተጠቃሚም አለ፣ ቢዝነስ የሚያደርገው አለ። ይሄ እንደ ቢዝነስ መታየት ያለበት አይደለም። እንደ ህይወት አትራፊ ለአንድ ቀን ማዳር ሊያሳድር የሚችል መድኃኒቶችን ካሉን አካባቢዎች ላይ ለቅመን እናዘጋጃለን። ግን ብዙ አይደለም መታሰብ ያለበት። ማንም አይደለንማ፣ ወጥተን የተጣልን ሰዎች ነን፣ የወደቅን ሰዎች ነን። በተለይ የባህል ሐኪሙ ያለ ስርዓት አትኖርም የተባለ ነው፣ እንደዚህ ጋር ያልታየ ነውና ግን ይሄን ተደርገናል ብለን አይደለም የምናስበው። አሁን እንደ ሀገር፣ እንደ ዜጋ፣ እንደ ወገን ለምን ወገኔ ይሞትብኛል ያለችኝን እኛንም ሊይዝ ይችላል እኮ የበሽታ የእኛንም ቤተሰብ ሊይዝ ይችላል። ግን ሁሉንም ቤተሰብ አድርገን ያለንን ነገር እናዘጋጃለን፣ ትንሽም ብትሆን። እንደ ሀገር ደግሞ መንግስት ይዘጋጅ። ይሄ መንግስት እዳውም ነው። መንግስት ያለ ህዝብ፣ ህዝብ ያለ መንግስት ዋጋ የለውም። ጫጫታው ይቅር፣ እስኪ እንርሳው። ተዉ ብንል የማይሰማን ቢሆንም እንኳን ያንን አቃርገን ትተን ወደ ህይወት እንምጣ። ሰላማችን ሊመጣ የሚችለው ከጤና ጋር ነው። አለበለዚያ ወጥቶ የሚዋጋም ወጥቶ ሀገሩን የሚያድንም ህዝብ ላይኖር ነው። ደምሮናል እኮ አልተነካም ህዝቡ። ከዚህ በኋላም ላለው እንዳይነካ ጥንቃቄ ያስፈልጋል።
በመጨረሻስ አሁን ካለው ነገሮች አንጻር ማስተላለፍ የሚፈልጉት መልእክት ካለ እንደ እናት እንደ ባለሙያ እድሉን ሰጥቼዎታለሁ። የፈለጉትን መልእክት ማስተላለፍ ይችላል። ሀገር ውስጥ ያሉ ከሀገር ውጭ በጣም በርካታ ኢትዮጵያውያኖች አሉ እኛን የሚከታተሉና ምን ይሏቸዋል?
ይቺ ሀገር እናት ናት። ለእኔ ኢትዮጵያ እናቴ ናት፣ ልጄ ናት፣ እህቴ ናት፣ ሁሉ ነገሬ ናት። ምንም ነገር ቢፈጠር እናት አትከዳም። ኢትዮጵያ እንግዲህ እናቴ ናት፣ ልጄ ናት፣ እህቴ ናት፣ ሁሉ ነገሬ ናትና ለሁላችሁም ሁሉ ነገራችሁ ናት ይቺ ምድር። ባዶዋን እንዳትቀር ምሁሩም በእውቀቱ ሴቶችም ልጆችን ኃላፊነት ነውና ልጆችን በመከታተል፣ አባቶችም ለቤተሰቡ ዋልታ ናቸውና ልጆቻቸውንና ቤታቸውን በመከታተል ሀገራቸውንም ሕዝባቸውንም ያድኑ። እንደ ሀገር እናስብ። የአንድ እናት ልጆች ነን። በዘር መከፋፈሉ ቦታ ባይኖረው ጥሩ ነው። እኔ አማራ ሆኜ ለመወለድ፣ ኦሮሞ ሆኜ ለመወለድ፣ ትግሬ ሆኜ ለመወለድ ፈልጌው አይደለም። እና እንደ ኢትዮጵያ እናስብ። ይቀረናል። በጣም ተሳስተናል። በተሳሳት ነው ይቅር እንዲለን ፈጣሪያችንን ንስሐ እንግባ። በቃ ይሄ ነው የኔ አስተሳሰብ።
Thank you በጣም አቡዬ።
እሺ።